እኔ ወጥቼበታለሁ እንዳልኳችሁ አሁን ከዚያ ቦታ አይደለሁም። እናንተስ ራሳችሁን ፈትሹ። ምሳሌ እህቴ የከሳሽው ምን ላይ ሆነሽ ነው? የማያፈቅርሽን ሰው አፍቅረሽ ነው? በጊዜ የማተኝ ሆነሽ ነው? ወይስ ለመጣብሽ ጭንቀት ሁሉ እግዚአብሔርን ስለማታስቀድሚ ነው? ራስሽን ፈትሽ። ስለዚህ አራተኛው መልስ ምንድን ነው? የማይሆነንን ሰው፣ ጊዜ የማይሰጠንን ሰው፣ የማይወደንን ሰው ስናፈቅር እሱን። እንዴት ናችሁ ውድ ቤተሰቦቼ? ሰላም ነኝ እኔ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተከስቻለሁኝ። የጠየቃችሁኝን ጥያቄ ለመመለስ እንዲሁም ደግሞ መፍትሄ ነው ብዬ ያሰብኩትን ነገርና እኔ ያንን ነገር ትቼ የተጠቀምኩበትን ነገር እንወያያለን። ቪዲዮ እስከ መጨረሻ እዩ፣ ሳታሳልፉ ቪዲዮ በማየት አብራችሁን ቆዩ በትህትና ጠይቃለሁ። ውድ ቤተሰቦቼ እንዳትረሱ። በመጀመሪያ መርሳት የሌለባችሁ ነገር ይህንን ቻናሌን በትህትና እንድታሳድጉልኝ እንዲሁም share እያረጋችሁ subscribe እያረጋችሁ እንዲሁም አስተያየታችሁ comment ላይ እያስቀመጣችሁ ከኔ ጋር እንድትሆኑ አይዞሽ እንድትሆኑ ስል በእግዚአብሔር ስም እጠይቃችኋለሁ። እንደምታሳፍሩኝ አውቃለሁ። አብራችሁን ቆዩ። በመጀመሪያ ለጠየቃችሁኝ ጥያቄ ጽፌ ይሄ ነገር እኔን የጠቀመኝ ነገር ነው ለእነሱም አይጎዳቸውም ብመልስላቸው ብዬ የያዝኩት በግልም የጠየቃችሁኛል አይታችሁ እንደዚህ ቪዲዮዬን አይታችሁ በግል መጥታችሁ የጠየቃችሁኝ ከልብ አመሰግናለሁ። ስለምትከታተሉኝ እንዲሁም አስተያየታችሁን ስለምትሰጡኝ አመሰግናለሁ። ቀጣይ ቪዲዮ እንዲሰራ ስለምትገፋፉኝ አመሰግናችኋለሁ። ከእግዚአብሔር በታች የእናንተን ድጋፍ እፈልጋለሁና አሁንም አትለዩኝ ስል ማሳሰቢያ ይሄ ነው። ስድስት ጥያቄ አዘጋጅቻለሁ። የተጠየቅኩትንና ይጠቅማን ብዬ ያሰብኩትን እኔ የተጠቀምኩበትን ነገር ስድስት ጥያቄ ጽፌ አስቀምጫለሁኝ። ያንን ነገር እንግዲህ እመልስላችኋለሁኝ። ይጠቅማናን ካላችሁ ትወስዱታላችሁ፣ ካልጠቀማችሁ ደግሞ ሰምታችሁ የምትተውት ይሆናል ማለት ነው። አንደኛውና የመጀመሪያው subscribe አድርጉ በፍጥነት። አንደኛውና የመጀመሪያው በፍጥነት subscribe አድርጉ፣ እንዲሁም like አድርጉ። ከዚያ በኋላ አስተያየታችሁን comment ላይ የምለቃቸውን ቪዲዮ አስተያየት ሳትጻፉ እንዳትወጡ። የምትጽፉት አስተያየት ቪዲዮውን የተመለከተ መሆን አለበት። እናንተ like ስታረጉ፣ እናንተ አስተያየታችሁን ስታስቀምጡልኝ፣ የተሰማችሁን ስታስቀምጡልኝ ለእኔ ሞራል ይሆነኛል። ቀጣይ ቪዲዮ እንዲሰራ ጭንቅላቴን ምን ልስራ፣ ምንድነው ሰውን የሚጠቅመው፣ ሰውን ምን share ላርግ ብዬ በደስተኝነት እንዲመጣ ያደርገኛልና መጀመሪያ subscribe፣ like፣ አስተያየታችሁን ማስቀመጥ እንዳትረሱ። አንደኛውና የመጀመሪያው መልሴ። ሁለተኛ ጥያቄ ለምን እየበላሁ እከሳለሁ የሚለው ጥያቄ ነው። እየበላን ለምን እንከሳለን? እየበላን ለምን እንከሳለን? እግዚአብሔር ይመስገን ቪዲዮ አይነታችሁ ወፍረሻን፣ እንዴት ወፈርሽ፣ እንዴት ክብደትሽን እንድትጨምርሽ፣ ሞቃቃ ነበርሽ፣ ጉንጭሽ ተንጠልጥሏል አላችሁኝ። አይናችሁ በደንብ ያያን። እውነት ነው ወፍሬያለሁ፣ እግዚአብሔር ይመስገን። በመጀመሪያ እንግዲህ አንደኛው subscribe እንድታረጉኝ ነው። ሁለተኛው መልስ የሚሆነው ደግሞ ለምንም ነገር መጨነቅ አቁሜያለሁ። በቃ ለመጣብኝ ሀሳብ እግዚአብሔርን ማስቀደም ጀምሬያለሁ። በዚህ እንድትጠቀሙበት ስል መልእክቴን አስተላልፋለሁ። የሚጠቀምበት ይጠቀምበታል፣ የማይጠቀምበት ደግሞ ሰምቶ መተው ይችላል። እኔ ግን ለተጠየቅኩት ጥያቄ መልሴ ለሚያስጨንቀኝ ነገር ሁሉ ለእግዚአብሔር አሳልፌ መስጠት ስጀምር መወፈር ጀምሬያለሁ ማለት ነው። በዚህ ያዙልኝ። ለሚያስጨንቀኝ ነገር በቃ እግዚአብሔር አንተ ታውቃለህ አልጨነቅም ማለት ጀምሬያለሁ። ሶስተኛው ጥያቄ፣ ሶስተኛው መልሴ ደግሞ በወቅት መተኛት ጀምሬያለሁ። ከስልክ ላይ መፍጠጥ ትቻለሁ። እንግዲህ አብዛኛውን ጊዜ ቀን እየለፋን እንውላለን። የሰው ቤት ነው፣ ነይ ቶሎ ሂጂ፣ ስሪ፣ አንጪ፣ ውሰጂ፣ የማይራራ አንጀት የሰው ቤት ስንንከለከል እንውልና ማታ የምናሳልፈው ሚዲያ ላይ ነው። የምትኛ ጊዜያችንን አቃጥለን ማለት ነው። እንቅልፋችንን ትተን አይናችን እስኪ ቀላ ድረስ እንቅልፍ ካልተኛነ ፊልም ላይ የቱርክ ፊልም ላይ አፍጠን የምናመሽ ከሆነ እንዴት ነው ሰውነታችን ሊመለስ የሚችለው? የምንበላውስ እንዴት ነው አንጀታችን የሚገባው? አሁን ነው እኔ የተረዳሁትኝ። ያኔ ስራ ጨርሼ ወደ ፊልም የምሄድበትን ሰዓት አሁን በጣም በቃ በጣም ነው የምጠላው። ለምንድን ነው እንደዚህ ሳረግ የነበረው? ደግሞ እኮ ለምን አልወፈርም እያልኩኝ የተለያየ ነገር ዩቲዩብ ላይ እየጻፍኩኝ እጠጣ ነበር፣ በላ ነበር። በምግብ አይወፈርም ሰው። ስለዚህ ምንድነው መልሴ? በጊዜ መተኛት። ስራ ከጨረስን በማንኛውም አረብ ቤት የእንቅልፍ ጊዜ አለን አይደለ? የእንቅልፍ ጊዜ የሌለው ሰው አለ? ትንሽም ብትሆን አረቦች ቤት የእንቅልፍ ጊዜ አለን። እግዚአብሔር ይመስገን እኔ ቢያንስ 1 ሰዓት እስከ 8 ሰዓት እስከ 9 ሰዓት የእንቅልፍ ጊዜ አለኝ። ያንን ከተጠቀምኩበት እንዴት አልወፍርም? እንዴት ክብደት አላመጣም? እንዴት ሰውነቴ አይሰፋም? ይሰፋም በደንብ። ስለዚህ በጊዜ መተኛት ጀምሬያለሁ። አራተኛው መልሴ ያው አሁን ላይ እኔ የለሁበትም ከዚያ ቦታ እግዚአብሔር ይመስገን ከተቀደሰው ከተባረከው ትዳር ገብቻለሁኝ። አሁን ላይ ሰው ሊከሳ የሚችለው በምንድን ነው? አንድ ሴት ወይም አንድ ወንድ ሊከሳ የሚችለው እየበላ ላይወፍር የሚችለው ለምንድን ነው? አጓጉል ሰው ስናፈቅር፣ የማይሆነንን ሰው ከፈቀርን እንከሳለን። ብንበላ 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 የተለያየ መድኃኒት፣ የሚያወፍር መድኃኒት፣ የክብደት መድኃኒት፣ የክብደት መጨመሪያ እያልን ብንመገብ ልንወፍር አንችልም። ምን ስንሆን? ለኛ ያልሆነንን ሰው ስናፈቅር። እኔ ወጥቼበታለሁ እንዳልኳችሁ አሁን ከዚያ ቦታ አይደለሁም። እናንተስ ራሳችሁን ፈትሹ። ምሳሌ እህቴ የከሳሽው ምን ላይ ሆነሽ ነው? የማያፈቅርሽን ሰው አፍቅረሽ ነው? በጊዜ የማትተኝ ሆነሽ ነው? ወይስ ለመጣብሽ ጭንቀት ሁሉ እግዚአብሔርን ስለማታስቀድሚ ነው? ራስሽን ፈትሽ። ስለዚህ አራተኛው መልስ ምንድን ነው? የማይሆነንን ሰው፣ ጊዜ የማይሰጠንን ሰው፣ የማይወደንን ሰው ስናፈቅር እሱን እያብሰለሰልን እየበላን ውስጣችን ይበላል ማለት ነው። ተመልሶላችኋል። አምስተኛው መልሴ ለምን አልወፍርም? ለምን አልወፍርም? ምን ቢሆን ይመስላችኋል? ምን ቢሆን ጥሩ መሰላችሁ? ለምን አልወፍርም? ለደመወዛችን ስንጨነቅ ይመስለኛል። ለደመወዛችን ስንጨነቅ እኔ አሁን ለደሞዜ ለምን እጨነቃለሁ? ምሳሌ ለደሞዜ ለምን እጨነቃለሁ? ምሳሌ አሁን እኔ በሙሉ 30 በ آخر شهر የሆነና ደሞዜ ያን ደሞዜ ገና 5 ቀን አርጌ እያለ ያን መቼ ይሆን ወሬ እያልኩኝ ቀን እየቆጠርኩኝ የዕለት ቀን እየቀጠርኩኝ በቃ ደሞዜ ሲደርስ እንደዚህ አደርጋለሁኝ፣ ደሞዜ ሲደርስ እንደዚህ አደርጋለሁኝ። በቃ ሀሳቤ ሁሉ ወሬ ደርሶ ያንን ብር ሀማረግበት ግን ያን ወር ሲደርስ ደግሞ ሌላ አጀንዳ ያጋጥመዋል። ያን የእግዚአብሔር ትእዛዝ ስለሆነ እግዚአብሔር ከሚያውለው የሚታወቅ ነገር የለም። ግን አስቀድመን በቃ አስቀድመን ለሆነ ነገር የምንቸኩለው ነገር ያከሳናል። በደንብ እኔ የታዘብኩት ነገር ስለሆነ ነው ይሄን ያልኩት። ያከሳናል። ደሞዛችን ሳይደርስ አስቀድመን ቀን የምንቆጥር ከሆነ እንከሳለን። ምንም ብንበላ አንወፍርም። እንግዲህ በእናንተ አላውቅም፣ ይሄ የማያቸኩላችሁ የማያከሳችሁ ከሆነ በእኔ ግን ይሄ የታዘብኩት ከኔ ያየሁትኝና አስቀድሜ ገና 3 ቀን አርጌ ለሚመጣው ደመወዜ ስንት ቀን ቀረኝ፣ ስንት ቀን አረኩኝ፣ በቃ በሀሳብ እጨነቃለሁ። ገብቷችኋል? ያኔ ልወፍር አልችልም። ምንም ያህል ብመገብና በጠጣ ልወፍር አልችልም። ስለዚህ አሁን ክሳቱ የተወ ለምንድን ነው? ይሄ ደመወዜን ቀን ሴትዮ ታውቀዋለች። በቃ እግዚአብሔር ደመወዜ ወርዶ ብሬን ስቀበል በቃ እግዚአብሔር ሆይ ይሄንን ገንዘቤን ለመልካም ነገር አድርግልኝ፣ በቃ ለዓላማዬ በቃ አንዲት ዝንብ ገብታ ከላሴ መውጫ መውጫ በቃ እምቢ አለችኝ፣ አትወጣልኝ፣ በቃ ትዞረኛለች። ዝንብ አይደለም ሞዴል ነገር ናት። ከዝንብ የጢስ ዝም ይለው ማለት ነው። እንደ ዝንብ ሆኖ መውጫ አጣ ወዲያ ብል ወዲህ ብል ሊወጣልኝ አልቻለም። ስለዚህ ደመወዛችን ሲደርስ በቃ ጸልየንበት፣ እግዚአብሔር ሆይ ባርክልን አበርክትልን ብለንበትኝ በቃ ለሆነ ተግባር ብናውለው እኛም አንጨነቅም አንከሳም፣ ገንዘባችንን ቁም ነገር ላይ ይውልልናል ማለት ነው። የመጨረሻ ጥያቄ አምስት መልሻለሁኝ። የመጨረሻ ጥያቄ ነው። ቪዲዮ እንዳይረዝምባችሁ